እንደ ክለብ ደጋፊነታችን አምና በተለያዩ ፕሮግራሞቻችን ከኢንዶ መምጣት በኋላ ስለ አንድ ጃፓናዊ ድንቅ ወጣት ሁለት ሶስት ፕሮግራም አውርተናል። እኔና ፓቻ። ታካፉሳ ኩቦ ንብረትነቱ የማድሪድ ነበር። ይህ እጅግ ተሰጥኦ ያለው ጃፓናዊ በግራ ክንፍ፣ በቀኝ ክንፍ በተለያዩ ቦታ መጫወት የሚችል ድንቅ ተጫዋች ሆኖ በማድሪድ የመሰለፍ ዕድል ስላላገኘ ማላጋ፣ ጌታፌ፣ ማዮርካ፣ ቪላሪያል በመጨረሻም የሶሲዳድ ንብረት ሆነዋል። 2.6 ቢሊየን የን ወይም ደግሞ 60 ሚሊዮን ዩሮ ዋጋ የተተመነለት ጃፓናዊ በአንፊልድ ደጃፎች በቅርቡ ሊታይ እንደሚችል በውስጥ የሚነገሩ ጭምጭምታዎች፣ የሚሰሙ የዝውውር ዜናዎች ከአንፊልድ አካባቢ እውነተኛነታቸው ትንሽ ከፍ ሰፋ ያለ መረጃዎች ወጥተዋል። ይህ ታካፉሳ ኩቦ ማን ነው? ስለ እውነት ለመናገር መሐመድ ሳላህ ሊቨርፑልን ጥሎ ይሄዳል በተባለ ጊዜ በውስጣችን ለአድማጮቻችን ከጠቆምናቸው በርካታ የግራ ክንፍ ተጫዋቾች ኦሊሴ፣ ግሪንውድ፣ ኩቦ በጥቂቱ ናቸው። አሁንም የመሐመድ ሳላ ዕድሜ መግፋት ሲጎዳ ወይም ደግሞ ብቁ ሳይሆን ሲቀር ኢሊየት ነው አልፎ አልፎ ተቀይሮ የሚገባው። ስለዚህ መደበኛ ተጫዋች እዛ ስፍራ ያስፈልጋልና እቅድ ውስጥ ገብቷል። ኩቦ የኢንዶ ወዳጅ፣ የዮኮሃማው የጃፓኗ ተወላጅ አንፊልድ ይደርስ ሲሆን ይህ የ23 ዓመት ጠቢብ እጅግ በጣም ከፍተኛ value ወይም ደግሞ ለሊቨርፑል የሚጨምረው ትልቅ አቅምና ጉልበት አለ። እርግጠኛ ሆነን መናገር እንችላለን። ኩቦ ለውጥ ማምጣት ይችላል። ቱርካዊ ተጫዋችም ከሊቨርፑል ጋር ስሙ የተያያዘ አለ። ፓቻ ገልጽላቸዋል። ሊቨርፑላውያን አድፍጠዋል። በእርግጠኛነት እስከ ሶስት ተጫዋቾች የሊቨርፑል መለያ በዝውውር ይለብሳሉ። አንዱ የክሪስታል ፓላሱ ጉይ ይሆናል ተብሎ ይገመታል። የቫንዳይክ ዕድሜ መጨመር፣ ከአረብ ሀገሮች ገፋ ያለ ጥያቄ መምጣት እንዲሁም ደግሞ ከተከላካዮቹ ከወጣቶቹ ጋር ከኮንሳና ከኢብራሂም ኩናቴ ጋር ለረጅም ዓመት ሊቀናጅ ሊጣመር የሚችል ተስፈኛ ተከላካይ ነው ተብሎ በዚህ በአውሮፓ ዋንጫ ከስቶንስ ጋር ባሳየው ቅንጅት በርካታ ክለቦች ይፈልጉታል። ወደ ሊቨርፑል ያዘመመ ይመስላል። እነዚህንና ሌሎች የሊቨርፑል የዝውውር ዜናዎችን ፓቻ ለእናንተ ይዞላችሁ ይመጣል። የፕሮግራም ማስታወቂያ፣ የብራዚል እግር ኳስ። ኑ ለብራዚል እግር ኳስ አብረን ለቅሶ እንድረስ። ከ1974 እስከ ዘንድሮ 2024 የበርካታ ዓመታት የራሳችንን ጥናት የራሳችንን ምርምር ለውይይት እናቀርባለን። ሐሳብ አስተያየት ካላችሁ በዚህ ጉዳይ ላይ መነጋገሪያ የሆነ ሆኖ ስህተት ካለን ግድፈት ካለን ይቅርታ እንጠይቃለን። ነገር ግን በአደባባይ የሌለ በምድር የማይታይ ትንሽ double pass የተሳካ ድሮ ስንጫወት ወይም ማንም ቡድን ሲጫወት ልክ እንደ ብራዚል ይባላል። ዛሬ ያ ብራዚላዊ አስተሳሰብ በምድር ላይ የለም። በትላልቅ ዓለም አቀፍ ስፖርት ተንታኞች አእምሯችን ውስጥ የተጎዘጎዘው ከንቱ ውዳሴ ብራዚልን ታቅፈን እስከ ዛሬ እንድንዘልቅ አድርገውናል። ብራዚል እግር ኳሷ የሞተባት፣ በዓለም ላይ በይፋ ለቅሶ ያልተደረሰላት፣ እኛ ግን እግር ኳስ ቤተሰቦቻችንና ወዳጆቻችንን ኑ ወደ ብራዚል ለቅሶ እንድረስ እንላለን። አብዲና ፓቻ ነን። ከኩቦ ጋር እናንተ አብራችሁ ቆዩ። እኔ ወደ ማረፊያዬ፣ ፓቻ ኩቦን ይዞ ዮኮሃማ ደርሶ ሶሲዳድ ደርሶ ወደ አንፊልድ ዜናውን ነጠብጣቦቹን ገጥሞ ከእናንተ ጋር ይቆያል። መልካም ቆይታ።
እሺ፣ እንደምን ቆያችሁ አድማጮቻችን።
ሊቨርፑል እንግዲህ ጃፓናዊውን የፊት መስመር የሪያል ሶሲዳድ አጥቂ ኩቦን መከታተል ከጀመረ ቆየት ብሏል። ነገር ግን አሁን ወደ ዝውውሩ ሊቨርፑል ቢዘገይም በክለቡ ደጋፊዎች፣ በአንዳንድ ጸሐፊያን ዘንድ የሊቨርፑል ባለቤቶችን ጨምሮ ትላልቅ አዳዲስ የመጡትን የዘርፉ ባለሙያዎችን እየተቹ ነው የሚገኙት። ምክንያቱም ሊቨርፑል እስካሁን በዝውውሩ ምንም አይነት ዝውውር አላካሄደም። ሊጉ ሊጀምር ከአንድ ወር ያነሰ ጊዜ ነው የሚቀረው። ዝውውሩ ሊዘጋ ደግሞ ከ6 ሳምንት ያክል ነው ጊዜ ያለው እና ይህንን ተከትሎ የሊቨርፑል ደጋፊዎችም አንዳንድ ጸሐፊዎችም ተቃውሞ በተለይ FSG ላይ ማስነሳታቸው ከወዲሁ እየተሰማ ነው የሚገኘው። ይህንን ተከትሎ እንግዲህ ሊቨርፑል የተነቃቃ ይመስላል። ነገር ግን ከዚህ ቀደምም እንደምናውቀው ሊቨርፑል ከየትኛውም ተጫዋች ጋር link ሊሆን ይችላል ወይም ስሙ ተያይዞ ሊነሳ ይችላል። ግን ሊቨርፑል የሚያስፈርመው፣ ሊቨርፑል ያቀደው ተጫዋች በሚዲያ እንደሚወራው ወይም እነዚህ በትላልቅ mainstream ኦች እንደሚወጡት ወይ በ social media እንደሚዘገበው አይደለም። ያልተጠበቀ ዝውውር ነው። እቅዳቸውንም ሆነ የዝውውር ሂደታቸውን የሚያሳውቁት የዝውውሩን አብዛኛውን ሂደት ካጠናቀቁ ወይም ሲቃረቡ ነው ይፋ የሚያደርጉት እና በሚስጥር የሚያዝ ጉዳይ ነው። ሊቨርፑል ዶሚኒክ ሶቦስላይ ማቀዱን አብዛኛው ሊቨርፑል ደጋፊዎች በይፋ አያውቁም ነበር። አሌክሲስ ማካሊስተርን እንዲሁም ዋታሩ ኢንዶን፣ ራያን ግራቨንበርች ነው ረጅም ጊዜ ስሙ ከሊቨርፑል ጋር እየተያያዘ የተዘዋወረው እና ከነ ኢብራሂም ኩናቴ፣ ከነ ቲያጎ አልካንተራ፣ ከነ ዲዬጎ ዦታ፣ ሳዲዮ ማኔ፣ መሐመድ ሳላህ ዝውውር ጋር የምንረዳው ይሄ እንግዲህ የሊቨርፑል በድጋሚ በበላይ አስተዳዳሪነት ተሹሞ የመጣው የማይክል ኤድዋርድ ፊርማ ወይም የእሱ የምልመላ ውጤቶች ናቸው። አሊሰንን ጨምሮ ማቲፕንም ጨምሮ እና እንደነዚህ አይነት ጉዳዮች ሊቨርፑል ቤት የዚህ ሰውዬ የአሰራር ዘይቤ እንግዲህ በዚህ መልኩ ጉዳዮችን በሚስጥር ይዞ የድርድሩን upper hand ከያዙ በኋላ ነው በብዛት ይፋ የሚያደርጉት እና ይህንን ተከትሎ አሁን የሊቨርፑል ደጋፊዎች ትንሽ አለመረጋጋት፣ ከዩናይትድ መነቃቃት፣ ከአርሴናል ወደ ድርድር ገብቶ ከነ ካላፊዮሪ ጋር ስሙ ተያይዞ መነሳቱ፣ ሲቲ የትኛውንም ተጫዋች በፈለገበት ሰዓት የማስፈረም አቅም መኖሩን፣ እነዚህ ጉዳዮችን ተከትሎ ሊቨርፑሎች ቅሬታቸውን በድጋሚ ማሰማት ጀምረዋል። ግን በሊቨርፑል ቤት ተጫዋች አይዘዋወርም ማለት አይደለም፣ ወይም በዚህ ዝውውር ሊቨርፑል እየተሳተፈ አይደለም ማለት አይደለም። ምክንያቱም ሪቻርድ ሂውዝ ስሎት የመጀመሪያ የ pre-season ዝግጅታቸውን ለመጀመር በይፋ እንግዲህ እናስታውሳለን። የትናንት አርብ ከ3 ሳምንት ከ2 ሳምንት በፊት ነው በይፋ የመጀመሪያ ስራቸውን ጀምረው የቅድመ ውድድር ዘመን ዝግጅታቸው ማድረግ የጀመሩት። ከዚህም ጋር ተያይዞ እንግዲህ ሁለቱ በጋራ ጋዜጣዊ መግለጫ ሰጥተው ነበር። ለሊቨርፑል ጥሩና መልካሙ አጋጣሚ የዝውውር ወቅቱ ክፍት መሆኑ ነው እና ከዚህም ጋር በተያያዘ እንግዲህ በዝውውሩ ላይ ሊቨርፑል ይሳተፋል የሚል ቀጥተኛ አስተያየት ሰጥቷል። የሪቻርድ ሂውዝ ማለት የሊቨርፑል sporting director ነው። አብዛኛው የዝውውር ጉዳዮች ከአሰልጣኝ ቅጥር እስከ ዝውውር ጉዳዮች የሚመለከቱት እሱን ነው። ይህንን ተከትለው እንግዲህ እንዲህ አይነት አስተያየት ሰጥቷል። በተጨማሪም ደግሞ ከተለያዩ ክለቦች ጋር በቅርበት ድርድር እያደረጉና ንግግር ካደረጉ በኋላ በተጫዋቹ ላይ ቀጥተኛ ውሳኔ ለመወሰን አሁን ላይ ኃላፊነቱን በበላይነት የተሸከመው እሱ ነው። ከኤድዋርድ ቀጥተኛ ትዕዛዝ የሚሰጠው ለሱ ነው እና ይህንን ተከትሎ እንግዲህ ሁለቱ በጥምረት በንቃት ዝውውር ውስጥ እንዳሉ ለሊቨርፑል ቅርብ የሆኑ ጸሐፊዎች ያስነብባሉ። ነገር ግን እነማን ናቸው? ይሄ ከዚህ ቀደምም የተለመደ ነው፣ ይፋ አይወጣም። ነገር ግን ከትናንትና ጀምሮ ከአድሪያን ራቢዮት ጋር ተያይዞ የሚወጣው መረጃ በአጠቃላይ fake ነው ወይም ያልተረጋገጠ ወይም በሊቨርፑል እቅድ ውስጥ የሌለ ዝም ብሎ ለሚዲያ ፍጆታ የሚወጡ መረጃዎች ነው እንጂ ሊቨርፑል አድሪያን ራቢዮትን ባለፉት 3-4 ዓመት እንኳን ምልመላም ጥያቄም ግንኙነትም የትኛውንም አይነት ጉዳይ አላደረገም እና ሊቨርፑል ከራቢዮት ጋር የሚያደርገው ምንም አይነት ድርድርም ሆነ የጀመረውን ጉዳይ የለም እና ይህንን ተከትሎ እንግዲህ የሚወጡ መረጃዎች በአጠቃላይ ሀሰት ናቸው ከራቢዮት ጋር ተያይዞና በተጨማሪም ከማን ዩናይትድ ጋር ዩናይትድ ራቢዮትን የዛሬ 2 ዓመት ነው በጥብቅ ፈልጎ ያው በድርድሩ ላይ የእናትየው ውሳኔ አብላጫውን ድምፅ አግኝቶ በእናትየው አቋም ራቢዮት በድጋሚ ወደ ጁቬ ተጉዞ ጁቬ እንዳሳለፈ እናስታውሳለን እና ዩናይትድን በዛም ወቅት ነው እንጂ አሁን ላይ የዩናይትድ እቅድ ከእድሜ እንኳን ራቢዮትን ዩናይትዶች በእቅዳቸው ውስጥ አልያዙም። በተመሳሳይ ሊቨርፑልም እና መረጃው በአጠቃላይ የተሳሳተ ነው ለማለት ነው በራቢዮት በኩል የሚወጣው። ነገር ግን ለሊቨርፑል ቅርብ የሆኑ ጸሐፊዎች እንዳወጡት ከሆነ የሊቨርፑል በተከላካይ ስፍራ በዚህን ሰዓት በጥብቅ የሚፈልገው ተጫዋች ማርክ ጉይ የክሪስታል ፓላሱ ነው። እንግዲህ ፓላስ ከ60 እስከ 68 ሚሊዮን ፓውንድ የተጫዋቹ የመልቀቂያ ሂሳብን አስቀምጧል። ከየትኛውም ክለብ ጋር ለመደራደር ፈቃደኛ ነው። ቶትናም፣ አርሴናል እና ቼልሲን ጨምሮ ጉይን ይፈልጋሉ። ነገር ግን ተጫዋቹ ወደ ሊቨርፑል ለመዘዋወር ፍላጎት አለው የሚልም ተያይዞ የሚነሱ መረጃዎች አሉ። ነገር ግን እምነቱ ከፍ ያለ ከዚህ ቀደምም የሊቨርፑል scout report እንዳለ በፕሮግራማችን አልፎ አልፎ ጥቆማዎችን በተለይ አባ ከተጫዋቹም የግል አድናቂ ጋር አድናቆት ጋር በተያያዘ ስለ ኩቦ ያነሳል እና ኩቦ የሊቨርፑል የረጅም ጊዜ እቅድ ነው። በተለይ የመሐመድ ሳላ ተተኪ አድርገው ሊቨርፑሎች ለማምጣት ከየትኛውም ጊዜ በላይ ደግሞ አሁን ጊዜው ምቹ ነው ብለው አንደኛ የተጫዋቹ የመልቀቂያ ሂሳብ ቀድሞ መውረዱ፣ ከዚህ በፊት እንግዲህ ሪያል ሶሲዳድ ከፍ ያለ ክፍያ ለተጫዋቹ ይጠይቅ እንደነበር የምናስታውሰው ነው። ከ80 እስከ 90 ሚሊዮን ዩሮ ይጠይቃል። ነገር ግን አሁን ሂሳቡ ወርዶ እስከ 65 ሚሊዮን ዩሮ ሆኗል። እንግዲህ በቀጣይ የሊቨርፑል የመጀመሪያ የዚህ የዝውውር የአጥቂ ስፍራን ለማጠናከር የመሐመድ ሳላ የረጅም ጊዜ ተተኪ ለማድረግ ከታቀዱ ተጫዋቾች ውስጥ መካከል ግንባር ቀደምና ዋናው ተጫዋች ኩቦ ነው። ኩቦ እንግዲህ በቪላሪያል፣ በጌታፌ፣ በማዮርካ ደርሶ መልስ አድርጎ በውሰት ቆይታው እንዲሁም በማድሪድ ታዳጊዎች ብዙ ተስፋ ተጥሎበት ነገር ግን ለማድሪድ አንድም ደቂቃ ሳያደርግ በውሰት ተንገላቶ አሁን ነው እንግዲህ በቋሚነት ለሪያል ሶሲዳድ የፈረመው። በሻምፒየንስ ሊግ ተመልክተነዋል። በላሊጋውም እንዲሁም የባርሳ ታዳጊ የላማሲያ የሆነ ነገር ግን በሶሲዳድ አሁን በባስክ የሚገኝ የማድሪድ ንብረት ከዚህ በፊት የነበረ የፊት መስመር የግራ አጥቂ ነው። Technically ም ጥሩ የሚባል፣ እንግዲህ በጤንነቱ በኩል ደግሞ በይበልጥ የአንድ የውድድር ዓመትን የማጠናቀቅ ብቃትና ይሄ ከጃፓኖች የአመጋገብ ስርዓት ጋር በተያያዘ ጠንካራ የሰውነት የአካል ብቃት አቅም እንዳለው ተያይዞ ይነሳል እና ኩቦ የሊቨርፑል በዚህ የዝውውር መስኮት የሳላ ተተኪ አድርገው ለማስፈረም ሊቨርፑሎች ካቀዱት ተጫዋቾች መካከል አንዱና ዋነኛ ነው። በሳላ በኩል ነው። የእነ አንቶኒ ጎርደን ዝውውር እስካሁን አየር ላይ እንዳለ ነው ያለው። በሊቨርፑልም በኩል የተነሳ ጥያቄም የለም። ኒውካስልም ይፋ ያደረገው ጉዳይ የለም። ሁለቱ ክለቦች የጀመሩት ድርድር ምን ላይ እንደደረሰም የተቋጨ ነገር የለም። ብቻ ጉዳዩ በአየር ላይ እንዳለ ነው። ምንም የተረጋገጠ ወይም የተጨበጠ ነገር በዚህ ዝውውር በኩል የለም። ነገር ግን ኩቦ የሊቨርፑል ትልቅ ኢላማና የዚህ የዝውውር መስኮት አንዱ እቅድ ነው። እነዚህን ሁለት ተጫዋቾች ሊቨርፑል በትኩረት በዚህን ሰዓት በሁለቱ ዙሪያ እየሰራ ነው። ነገር ግን አሁንም አንድን ነገር እርግጠኛ ለመሆን የሊቨርፑል ኩቦን ሊፈልግ ይችላል፣ ግን የሚያስፈርመው ምናልባት ሌላ ተጫዋች ሊሆን ይችላል። አሁን ከውስጥ ከተገኙ አንዳንድ ታማኝነታቸው ቅርብ የሆነ ጸሐፊዎች ያስነበቡትን መረጃ ነው እንጂ ሊቨርፑል የተሻለ አማራጭን ካገኘ ኩቦንም ትቶ ያን ተጫዋች ሊያስፈርም ይችላል። ነገር ግን ይሄ የምልመላ ስትራቴጂ አሁን ሊቨርፑል ቤት በቀድሞ በኔትወርኩ በሚፈለገው ደረጃ ዝርጋታው የተቀመጠው በማይክል ኤድዋርድ አማካኝነት ነው የሚሰራው እና ይህንን ተከትሎ እንግዲህ መገመት ከባድ ነው። ያልተጠበቁ ትላልቅ ገንዘቦች invest ሊደረጉ የሚችሉ ዝውውሮችም ሊካሄዱ ይችላሉ። ምናልባት ጠንከር ያለ ዝውውርም፣ ምክንያቱም እነዚህ ግለሰቦች በድጋሚ ሲመጡ በአዲስ መልኩ ሊቨርፑልን መገንባት ማለት የርገን ክሎፕንን ያመጣ ነው እኛ ነን፣ ሊቨርፑልንም ስኬታማ እንዲሆን ካስቻሉ አንዱ ዘርፍ ከሚገኙ ባለሙያዎች መካከል አንዱ እኛ ነን ብለው ስለሚያምኑ እንግዲህ ጠንካራ ዝውውር ያደርጋሉ ተብሎ ይጠበቃል። አንድ ዘገባ ግን ሳነብ ሊቨርፑል በአንድ የዝውውር ምሽት ሁለት ሶስት ተጫዋቾችን ይፋ ሊያደርግ ይችላል የሚልም ተያያዥ ጉዳይ ይነሳልና ስለዚህ ሊቨርፑል አላስፈረመም ማለት ዝውውሩ ላይ የተሳተፈ አይደለም ማለት ስላልሆነ በቀጥታ ይፋ የሚያደርጉበትን stage እስከሚደርሱ ድረስ ወይም ሊቨርፑል እርግጠኛ ሆኖ በአንድ ዝውውር ላይ ገፍቶ እስከሚጓዝ ድረስ ይፋ የሚያደርጉት የትኛውም አይነት ዝውውር የለም። ለምሳሌ ዳርዊን ኑኔስ ሲፈርም እኮ ከቤኔፊካ ጋር ሊቨርፑል የሻምፒየንስ ሊግ ምሽት ተመልክተውት ከዛን ጊዜ ጀምሮ ድርድሩ ጀምሮ የማኔ መልቀቅ ሲረጋገጥ ተጫዋቹን በተቃራኒ ያስፈረሙት እና እንደነዚህ አይነት ያልተጠበቁ ዝውውሮች በብዛት ሊቨርፑል ቤት የተለመደ ነው። የሉዊስ ዲያዝን ከብዙ rumors ጋር ሊቨርፑል ተያይዞ ስሙ ተነስቶ የሚፈርም ተጫዋች የለም። አይታችሁ እንደሆነ ሮሜዮ ላቪያ ለአንድ ወር ከምናምን ቀናት ስሙ ከሊቨርፑል ጋር ተያይዞ ተነስቶ ላቪያ ግን አልመጣም። ሞሲ ካሴዶም በተመሳሳይ እና ሊቨርፑል ዝውውር ላይ ያለው ስትራቴጂ በዋናው በኤድዋርድ የሚመራ ስለሆነ ይፋዊ ድርድር አድርጎ አያውቁም። በሚስጥር ተይዞ ከዛም በኋላ ዝውውሩ የሆነ stage ወይም የሆነ ደረጃ ሲደርስ ሊቨርፑል እንደሚያስፈርም ሲረጋገጥ ለሚዲያ ይፋ የሚሆነው እና ከመጠበቅ ውጭ አሁን ከጠቀስኳቸው ተጫዋቾች በስተቀር ሊቨርፑል አሁን ላይ ቀጥታ ግንኙነት እያደረገ ያለው መረጃ የለም። ግን አንድ የስፔን ሚዲያ እንግዲህ ለስፔን ብሔራዊ ቡድንም ለክለቦችም ቅርብ የሆኑ አስ ጋዜጣ እንዳወጣው ከሆነ ሊቨርፑል በዚህን ሰዓት ከማንቸስተር ሲቲም ከሌሎች ክለቦችም የተሻለ እድል አለው ኦልሞን የማስፈረም። እንደ ትልቅ ምክንያት ደግሞ የተነሳው የማይክል ኤድዋርድ እና የአርቢ ሌፕዚግ አስተዳዳሪዎች ጥብቅ የሆነ ግንኙነት፣ ሊቨርፑል በዶሚኒክ ሶቦዝላይ የዝውውር ወቅት ከክለቡ ጋር የነበረው መልካም ግንኙነት እንዲሁም ፋቢዮ ካርቫዮን በውሰት በመስጠት በክለቡ የነበረውን ቆይታ ጤናማ በሆነ መልኩ ነበር ግንኙነታቸው። ምንም እንኳን ፋቢዮ ካርቫዮ በአርቢ ሌፕዚግ ጥሩ የውሰት ቆይታ ባይኖረውም በክለቦች መካከል ያለው ጥሩ መግባባት ይህን ዝውውር ሂደቱን እንደሚያቀለው ይገመታል እና ኦልሞ የሊቨርፑል top target ነው። ነገር ግን ይህ መረጃ የወጣው ከእንግሊዝ ጸሐፊዎች አይደለም፣ ከስፔን ሚዲያ ነው የወጣውና ከዚህ ጋር በተያያዘ አንዳንድ አሉባልታዎች ወይም ጭምጭምታዎች አሉና ጭምጭምታው እንግዲህ ወደ እውነታ እስከሚቀየር ድረስ ወይም ከሊቨርፑል ቅርብ የሆኑ ጸሐፊዎች በቅርበት መከታተል ከፈለጋችሁ እነ ጄምስ ፒርስን እንዲሁም የአትሌቲክስ ጸሐፊ እነ ዴቪድ ኦርኒስተንን መከታተል ትችላላችሁ። በተጨማሪም የዘ ታይምስ ጸሐፊውን እነ ፖል ጆይስ የተለያዩ ጸሐፊዎች አሉ። ከነሱ ጋር የሚወጡ መረጃዎች ነው ታማኝነታቸው ከፍ ያለው በሊቨርፑል በኩል ማለት ነው። እና አሁን ላይ ባለው ግን ሊቨርፑል ቅድሚያ ሰጥቶ እየሰራ ነው በሚል ከዴሊ ሜል ጸሐፊዎች የወጣው ጉይንና ኩቦን ነው። ኩቦ ደግሞ የሊቨርፑል የረጅም ጊዜ እቅድ እንደሆነ ዮርጊ ሽማትክል፣ ጁሊያን ዋርድም ጨምሮ እነዚህ ሁለት ባለሙያዎች ሊቨርፑል ቤት በነበሩበት ወቅት ኩቦ የሊቨርፑል list ውስጥ እንደሚገኝ በወቅቱም እናውቃለን። አሁንም ልጁ በድጋሚ ከሊቨርፑል ጋር ስሙ ተያይዞ ነው የሚነሳው እና አንድ ደግሞ የጃፓን ታማኝ የትዊተር ገጽ ወይም በጃፓን ዓለም አቀፋዊ ስፖርት ዙሪያ የሚጽፍ ከፍተኛ ተከታይ ያለው የትዊተር ገጽ እንግዲህ በጃፓን ቋንቋ ነው የጻፈው። ሊቨርፑል እስከ 2.5 ቢሊዮን የን የጃፓን ገንዘብ ወይም እስከ 65 ሚሊዮን ዩሮ ለመክፈል ከወዲሁ እንደተዘጋጀና ተጫዋቹም ወደ ሊቨርፑል ለመሄድ ትልቅ ፍላጎት ማሳየቱን ተከትሎ ሪያል ሶሲዳድ እና ሊቨርፑል ከቀጣይ ሰኞ ጀምሮ ለድርድር ሊቀመጡ ቀንና ጊዜ ወስነው እየተጠባበቁ ነው የሚገኙት ይላል የጃፓን ሚዲያ በትዊተር ገጹ ነው እንግዲህ ያስቀመጠው። ይህንን ተከትሎ እንግዲህ የዋታሩ ኢንዶን ዝውውር ቀደም ብሎ ወደ ሊቨርፑል ከሰዓታት በፊት ይፋ ያደረገ ሚዲያ ነው። አሁን ይሄ ነው ትልቅ ታማኝነቱን ትንሽ ያጎላው የኩቦን ጉዳይ። በተጨማሪም ሺንጂ ካጋዋን ከዶርትመንድ ወደ ማንቸስተር ዩናይትድ ሲዘዋወር ይህን ጃፓናዊ ተጫዋችን ይፋ ያደረገ ነው እና እንደነዚህ አይነት ከአንድ ክለብ ጋር ተያይዞ የሚነሱ ከሀገራቸው ሚዲያ የሚወጡ ታማኝነታቸውን ትንሽ ከፍ የሚያደርጉ ድርድሮች አሉ። አሁን ለምሳሌ የኤንዞ ፈርናንዴዝን ዝውውር ቀደም ብሎ የአርጀንቲና ሚዲያ ወደ ቼልሲ መዘዋወሩን ይፋ ያደረገበት፣ ትላልቅ የምናውቀው ይሄ በተለይ ከአምስቱ ትላልቅ ሊጎች ውጭ ያሉ ሚዲያዎች ወይም የዛ የተጫዋቹ ሀገር ሚዲያ የሆኑ ቀደም ብሎ ከተጫዋቹ agent፣ ቤተሰብ አንዳንድ ጉዳዮች መረጃዎችን ስለሚያገኙ ቀደም ብሎ በሬዲዮም በተለያዩ mainstream ኦችም ይፋ ያደርጋሉና አሁን የኩቦ ትንሽ ከፍ ያለ መረጃ ሆኖ የተገኘው ከሀገሩ ሚዲያ ከታማኝ ምንጭ መውጣቱ እንዲሁም የዴሊ ሜል ትላልቅ የሊቨርፑል ጸሐፊዎችም እያስነበቡ ነው የሚገኙት እና ኩቦ ዛሬ አይደለም በሊቨርፑል እቅድ ውስጥ የተቀመጠው፣ ረጅም ጊዜ ነው እና ይሄ በላሊጋ ጥሩ የውድድር ቆይታ ያደረገው ጃፓናዊ በኤንዶ አማካኝነት ድርድሩ ለሊቨርፑል ሰፋ ብሎ እንግዲህ ሊቨርፑሎች ኩቦን ለማስፈረም እየሰሩ እንደሆነ ዘገባዎች ያሳያሉ። ሌላኛው የሊቨርፑል ኢላማ ደግሞ ጉይ ነው። በቀጣይ ቀናት እንግዲህ የሚፈጠረውን አይተን ደግሞ እንደዚሁ update እናደርጋለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። በሊቨርፑል በኩል አዲስ መረጃ ካለም በማንቸስተርም፣ በአርሴናል፣ በቼልሲም፣ በሲቲ በሁሉም ወደ እናንተ ሰዓትና ጊዜውን ጠብቀን ይዘንላችሁ እንመጣለን። ሰላም ቆዩ።